ሰላም ጤና ይስጥልን። ውድና እየተከበራችሁ ቤተሰቦች እንዴት ናችሁ? አማን ናችሁ? እኔ ያለው እግዚአብሔር ይመስገን። ትናንትና ቪዲዮ ስራለሁ ብዬ ነበርኩኝ፣ ደብሮኝ ነው ታውኩኝ። አድርሱኝ እችን መልእክቴ፣ እችን ለቆሻሻ አሮጊቷ አድርሱ በፈጣሪ ስም። እችን መልእክቴ ለሜላት ጋርና የዚች ወረደች እናቷ ጋር፣ እቺ ደግሞ የኛ ገለሞታ ጋር፣ ሶስቱ ጋር አድርሱኝ በፈጣሪ ስም ልልመናችሁ ልማጽናችሁ አድርሱኝ። ስሚ አንቺ ቆሻሻ አሮጊት ማለት ነው። አንቺ እኮ ሚዲያ ስትመጪ እኮ ጭንቅላትሽ ላይ ያለው ቅማሉ ስታሳክኪ ነበረ፣ ሲያሳክሽ ነበረ። ጭንቅላትሽ ያለው ቅማል ልጅዋ፣ እናትየዋ፣ ያችኛዋ ሶስቱም አንድ ላይ ስታካኩ ነው የቅማላቸው ጭንቅላት ላይ ያለው ቅማልና ጭንቅላት ያለው ቆሻሻ አላስወራም ነበረ ማለት ነው። ስታወሩ ጽጉራችሁን እያሳካካችሁ ነበረ እናንተ ቅማላሞች ማለት ነው። ሁለተኛ ደግሞ audience ኡ ምን ያርግሽ፣ audience ኡ ምን ያርግ ብለሽ ነው ትላንትና audience ሰደብሽ ያለሽ አንቺ ወራዳ አሮጊት ማለት ነው። ለካ ልጅ ላንቺ ወታ ነዋ። ልጅ እኮ ላንቺ ወታ ነው። አንቺ የበሰበሰሽ በስባሳ ማለት ነው። በዚህ ሰዓት እኮ አንቺ ቁጭ ብለሽ እዛ ቦታ ስትናገሪ ከስርሽ ላይ መግል የሚወርድ ሴትዮ እኮ ነሽ። ልጅሽም አንቺም ሶስታችሁም እናንተ ማለት ነው የሚገላማዎች እናንተ ምን አይነት ወራዳ ሴት ነሽ? ምን አይነት ቅሌታም ሴት ነሽ? ምን አይነት ወራዳና ቅሌታም አሮጊት ነሽ? እንዴት ህፃን ጋር ህፃን ወደሽ ሚዲያ ላይ ወጥተሽ audience ና ልጁን ትሰድቢያለሽ? Audience እኮ ነው ለዚህ የቡቱቲያም የቀየረ audience እኮ ነው ዛሬ የምትሳድቢ አንቺ ወሳክ የወደቀሽ አሮጊት ማለት ነው። ክብር አይዝሽም እንዴ? ክብር የለሽም እንዴ? ክብር የሚባል ነገር የለሽም። እስቲ አንድ ቀን የአብርሽ እናት ወጣ አውርታ ታውቃለች? አንድ ቀን ልጄ ተሰደበ፣ ባለቤት ተዘቃዘቀ፣ እኔ ተዘቃዘቅኩኝ audience ብላ አንድ ቀን አውርታ ታውቃለች? አንድ ቀን እንኳን ማውራት ይቅርና ሚዲያ ለራሱ የተከበረ ባሉ ጋር ራሱ ሲመጣ አንድ ቀን እንኳን ሰላም ማለት ራሱ በጣም የፈረች ያለች ሴት ናት። የአብርሃም እናት አንድ ቀን ሚዲያ ላይ ወጥታ አውርታ ታውቃለች? የተከበረች የተከበረ ባል አላት፣ የከበረ እናት አላት፣ የተከበረ ልጆቹ አላት። ምን ነው አንቺ ሴትዮ ሽንቴ ሚሪንዳን አለሽው? አንቺ ቆሻሻ ማለት ነው። ለካ ልጅ ለአንቺ ወጥታ ነዋ። ባለጌ እናት አሳድጋ ነዋ። ባለጌ እናት ባታሳድግ ኖሮ፣ ጨዋ እናት ብታሳድግ ኖሮ ጨዋነትሽ ልታሳይ ነበረ። እናትሽ ባለጌ፣ ልጆቿ ባለጌ። እሷ እዚህ ጋር ባሏ አንድ ትጠፈጥፋለች፣ አንድ ታቆሽሿለች፣ ከማን ጋር ትጋደማለች። አንቺ ደግሞ እዛ ቁጭ ብለሽ ደግሞ audience ና ልጁን ትሰድቢያለሽ። ምን ነው ምን ነው ይሄን ያህል ምን ነው? መጀመሪያ ልጅ ስትወልጂ ሰዓት ቆንጥጠሽ ብታሳድግ ኖሮ ይሄ ሁሉ ነገር አይፈጥርም ነበረ። ልጅ ስትወልጂ ሰዓት ቆንጥጠሽ ብታሳድግ ኖሮ፣ ቆንጥጠሽ ትች እንደዚህ አይባልም ብለሽ ብታሳድግ ኖሮ እንደዚህ ሚዲያ ላይ አትጨማለቅም ነበር። እች ቦርኮ የሆነች ልጅሽን ለቤት ክብር የሌለሽ አንቺ ወራዳ አሮጊት፣ የልጆቹ ክብር የሌለሽ ወራዳ አሮጊት። እናንተ እሷ ውሻ ጋር እንኳን አትቆጥርም። ውሻ ጋር ውሻ እንኳን አለ ብላ እናንተን አትቆጥርም እሷ። እናንተ ውሾች። ምነው አንቺ ሴትዮዋ ትልቅ ሰው እኮ ነሽ። ሚዲያ እንደው አንቺ መውጣት አያስፈልግም። ትልቅ ሰው እኮ ነሽ። ትልቅ የልጅ ልጅ አይተሻል። ምን አይነት ቅሌታም ወራዳ የበሰበሰሽ። ትላንትና ስትመጪ እኮ ቅማልሽ ላይ ያረገፈ audience እኮ ነው ዛሬ audience ይሰድብሻለሽ። ልጅሽን ስትመጣ እኮ የተሰፋ ፓንት ለብሳ እኮ ነው፣ በክርና በመርፌ የተሰፋ ፓንት ለብሳ የመጣች ልጅሽ እኮ ናት። ዛሬ ለዚህ ያበቃው አብርሽ ነው። ለዚህ ያበቃው የአብርሽ audience ነው። ይሄን ያህል አንቺ ወራዳ የወረደሽ አሮጊት፣ የበሰበሰሽ አሮጊት ሚዲያ ላይ ወጥተሽ ስትናገሪ አይቀፍፍሽም? አይቀፍፍሽም? በጣም ነው የሚቀፍፈው። በጣም ነው የሚያሳፍረው። አንቺ አሳፋሪ ውርደታም፣ የውርደታም እናት፣ የውርደታም ልጆች፣ እናትዋ ውርደታም፣ ልጆቿ ውርደታም። ይሄን ያህል ትበሰብሳላችሁ። አላወቅንም እስከ ዛሬ። ይሄን ያህል ትበሰብሳላችሁ። ሁለተኛ ደግሞ ልጅሽ የምን ፕርማ አላት? መጀመሪያ ማን አንቺ የተኛው ሰርግ ተሰርገሽ፣ የተኛው ሽማግሌ አቁመሽ ድረሽ፣ የተኛው ድል ያለ ሰርግ ሰርገሽ ነው ልጅሽ ስማኔ ያላት? ምን ስማኔ ያላት? እቺ ለማኝ የለማኝ ልጅ ለምና እኮ ነው መጣችው። ቡቱቲያም ለምና እግሩ ላይ ወርቃ ሚሪንዳና ውሃ አስቀምጣ፣ የገዛ ቤተሰቦቹ ሽማግሌ አስቀምጣ አግቡኝ አሳግቡኝ አብርሽና እኔ ካላገባን እንሞታለን ብላ ለምና እኮ ነው መጣችው።
ዛሬ ደግሞ አብርሽን በጥፊ፣ ሁለተኛ ደግሞ ወረቀት ነው። የምን አባቱ ወረቀት ነው? ምን አባቱ ወረቀት አላት? Fake ወረቀት ነው እንጂ። ወረቀት እየተፈረመ ሰው አንብቦ እሺ ጨርሰናል ብሎ ነው ወረቀት ተሰጣት። ጠቅልላ አድርጋ ይዛ ሄደች። ዛሬ ደግሞ መቼ ለምን አልፈረምኩም፣ መቼ ፈረምኩ ብላ ልትመጣ ነው። ይሄን እኛ እናውቃለን። ይሄን ድራማ እኛ እናውቃለን። እኛ አትናገሩ። ተለያይቼ ለምትለው እሷ አብርሽ እንደ አህያ ቀጥቅጦ ከቤቴ ውጪ ብልም አትወጣም። ከቤቴ ውጪልኝ፣ እኔ አንቺን አልፈልግም፣ እኔ በአንቺ ላይ ሌላ ሴት ላገባ ነው ብልም አግባ ነው የምትለው እንጂ እኮ የትም አትሄድም። መሄጃ የላትማ። ደሃ እናት ሄዳ ምን ትሰራለች? ደሃ አባት ሄዳ ምን ትሰራለች? ምናልባት እናትና አባቷ ከሞተች ያቺ ገጠር ቤቷ ምናልባት ሄዳ ካልወረሰች በስተቀር ምን እናት አላት? ምን አባት አላት? አብርሽ ከቤት ውጪ ብሎ ቢያባርም ከቤት አትወጣም። ለምን እንደማትወጣው የድሃ እናት ለምና ስለመጣ ለማኝ የለማኝ ልጅ ምን እናት አላት? ምን አባት አላት? ምን ቤተሰብ አላት? እቺ በስባሳ የበሰበሰች፣ እቺ ወራዳ የወራዳ ልጅ፣ አንቺ ቅሌታም የቅሌታም ልጅ፣ ቅሌታም የቅሌታም ልጅ፣ የቅሌታም እናት ቁጭ አድርገሽ አትመክሪም እንዴ? አንቺ ሜላት የምትባል ሴትዮ ቅሌታም አሮጌሽ ቁጭ አድርገሽ አትመክሪም? እቺ ወራዳ እናትሽን ቁጭ አድርገሽ አትመክሪም? ሚዲያ ለምን አስመጣሽ? ደግሞ ብላ ብላ audience እናንተ እኛ ሜላት እናት እኔ ነኝ፣ የሩታ እናት ነኝ ሆነሽ አልሆነሽ እንዳንቺ አይነት እናት በቁመና ቢቀብር ይሻላል። እንዳንቺ አይነት እናት በቁመና ቢቀብር ይሻላል። አሁን አንቺ እናት ልጅ ታወሪያለሽ እንዴ? በአንቺ እናትነትሽ እኮ ነው አብርሽን ተተክቸ ያለ አብርሽ እኮ ነው ዛሬ የምትሳድቢ አንቺ ማለት ነው። አንቺ ወራዳ የወራዳ እናት ወራዳ እኮ ነሽ። ልጅሽን ወራዳ፣ አንቺን ወራዳ፣ ሶስቱም ወራዳ ናቸው እናንተ። እናንተ የበካቶች በክቶች ማለት ነው። በገንዘብ እናንተ እኮ ገንዘብ የሰጣ ሰው ከአህያ ጋርም እናንተ ያስባጣል። እናታችሁም ልጆቹም ሁለቱም ገንዘብ እንኩ ብሎ የሰጠ ሰው እናንተ ከአህያ ጋርም ያስበጣል፣ ከከብት ጋርም ያስበጣል። እናንተ ቆሻሾች ማለት ነው። እናንተ ቦርኮች ማለት ነው። ክብር የሌለው ወራዶች ማለት ነው። ክብር እንኳን ክብር ትንሽ እንኳን ክብር የሚባል ነገር ለእናንተ ቤት አልተፈጠረም። ክብር እንኳን እኔ እንጃ ክብር የሚባለው ነገር እኮ አለ። ምን ያክል ይሄን ያህል ትቆሽሻላችሁ ሚዲያ ላይ? ነውር እኮ ነው። በጣም ብልግና ነው። ይሄን ያህል ሚዲያ ላይ ስትቆሸሹ አይደብርም? አያስጠላም? ርዚ ካይ የበሰበሰሽ እናትሽ እዛ አጥበሽ አስተካክለሽ እዛ አሳርፈሽ አስቀምጪ። ልብ ቢኖር ኖሮ ለካ ልጅሽን ቆንጠጥ አርገሽ አንቺ ብታሳድግ ኖሮ ልጅሽን እንደዚህ አትሆንም። ቆንጠጥ አርገሽ ተቆጥተሽ መክረሽ ብታሳድግ ኖሮ ሚዲያ ላይ መጥተሽ ወንድ አትሰድብም፣ ወንድ አትመታም። ባሏን ትጠፈጥፋለች፣ የባሏ ጓደኞቹ የባሏ ቤተሰቦችን ትሰድባለች ማለት ነው ልጅሽን። አንቺ ደግሞ ሚዲያ ላይ ወጥተሽ sorry audience ኡ ትሰድቢያለሽ። አንቺ ወራዳ ማለት ነው። አንቺ ቅሌታም አሮጊት ማለት ነው። አርፈሽ ብትቀመጭ ይሻልሻል። አንቺ በሰበሰሽ በስባሳ ማለት ነው። ምን ነው ይሄን ያህል አንቺ ከትንሽ ወር ትንሽ ሆነሽ ሚዲያ ላይ ወጥተሽ ስትቀድጂ ነገሩ እንዳንቺ ቦርኮ ሴቶቹ ደግሞ እዚህ ጋር የልጅን ደጋፊ ነኝ ብሎ አንዴ baby shower ያላረገዘች እርግዛለች ብሎ baby shower ይላሉ። እንዳንተ ወራዶች ማለት ነው። ሁለተኛ ደግሞ የአብርሽ እህት ስም ማታቅ ሴትዮ ነሽ እንዴ? ከአብርሽ አማቸው ነው ብለሽ የምትታጊ ኤልዱ፣ እኔ አንቺን ባላቅሽም በፎቶን አይችሻለሁ። እክልዬ ብዙዬ እኔ አንቺን ባላቅሽም በፎቶ ሂች በስባሶች እናንተ እየበሰበሳችሁ የት ሀገር ነው አማች ቤት ለምነው የሚኖሩት? የት ሀገር ነው አማች? ልጅሽን ለምና ነው ሄደችው። አንቺ ደግሞ ለምንሽ ነው። ምንድን ነው ይሄንን ታዲያ ሂጂና የአብርሽ እናት ቤት ጽዳት ስሪያ፣ አሮጊቷና ልጆቿ የአብርሽ እናት ቤት ሄዳችሁ ጽዳት ስሩ። እድሜ አብርሽ ብላችሁ እናንተ ወራዶች ማለት ነው። ምን ነው ክብር የሚባል ነገር የለሽም እንዴ? አንቺ ትልቅ ሴትዮ እኮ ነሽ። ልጅሽን ያንቺ ቅሌት፣ ያንቺ ደግሞ የልጅሽን ቅሌት። ምን አይነት ይሄን ያህል የወረደ ቤተሰብ ናቸው አላችሁ? ግን ምን አይነት ይሄን ያህል ውሻ ዘር አላችሁ? ግን እናንተ ውሾች ምን አይነት ውሻ ዘር ናቸው? ኧረ በጌታ በኢየሱስ ክርስቶስም እንደናንተ ወራዳ ሴት በህይወትም ሴትም አላጋጠመኝ።